ሰላም እንደምን አላችሁ? እኔ በጣም ደህና ነኝ። በያላችሁበት መልካም ሁሉ እንዲገጥማችሁ እመኛለሁ። የቶኪዮ ኦሎምፒክ ውጤት በርካታ ኢትዮጵያውያንን አሳዝኗል። በተለይ ኢትዮጵያውያን የምንታወቅበት ሩጫ ምንም ውጤት ሳይገኝባቸው ቀርቷል። ይሁን እንጂ በግላቸው ልጆቹ ያስገኙት ውጤት አለ። የሰለሞን ባረጋን ማንሳት እንችላለን። የለተሰንበት ግደይን ትንቅንቅን ማስታወስ እንችላለን። ሌሊቱም የመጨረሻ ተስፋችን የነበረው የወንዶች ማራቶንን አጥተነዋል። ስለዚህ ኢትዮጵያ እንግዲህ በአሁኑ 2020 የቶኪዮ ኦሎምፒክ በአንድ ወርቅ፣ አንድ ብርና በሁለት ነሐስ ለማጠናቀቅ ተገዳለች። በዚህ እንግዲህ ትናንትና ካየናቸው ሌሊቱን በማራቶን አቋርጠው ከወጡት ሹራ ቂጣታና ሲሳይ ለማ በኋላ ትንሽ ሌሊሳ ዴሲሳ ጥረት አድርጎ ነበር። እሱም ቢሆን አልተሳካም። ግን በርካታ ዓለምን ያነጋገረችው ለተሰንበት ግደይ ነች። እንግዲህ ለተሰንበት ግደይ በኋላ ላይ በሲፈን ሐሰን እና በቃል ኪዳን ገዛኸኝ ተቀድማ ሶስተኛ ወጥታ የነሐስ ሜዳሊያ ብታስገኝም ለኢትዮጵያ በርካታዎች ግን ጀግና ብለዋታል። የምርም ጀግና ነበረች። በግሏ እስከ መጨረሻው ድረስ ተጋድላ ኢትዮጵያን በሜዳሊያ ዝርዝር ውስጥ ማስገባት የቻለች አትሌት ነች። ለመሆኑ ለተሰንበት ግደይ ማን ነች? የት ነች የተወለደችው? ምን አይነት ስኬት አላት? እና ደግሞ የሲፋን ሐሰን ተይዞ የነበረውን ሪከርድ በ2 ቀናት ውስጥ ካሸነፈች በኋላ ሲፈን የእንኳን ደስ አለሽ መልእክት ልካላት ነበር። ያ መልእክት ምን ይላል የሚለውን እናያለን። አብራችሁን እንድትቆዩ እጋብዛችኋለሁ። ለተሰንበት የተወለደችው በኢትዮጵያን አቆጣጠር በ1990 ዓመተ ምህረት ነው። በአሁኑ ጊዜ 23 ዓመቷ ነው ማለት ነው። በዚህ 23 ዓመቷ የሚገርመው በርካታ ስኬቶችን ማስመዝገብ ችላለች። ወደፊትም እድሜዋ እየበሰለ ሲሄድ በርካታ ውጤቶች እንደሚገጥሟት እንገምታለን። ምክንያቱም አሁን እያሳየች ያለው አቋም እጅግ አስደማሚ የሚባል ነው። የተወለደችው በትግራይ ክልል ነው። ልዩ ስሙ በእንዳ መስቀል ነው የተወለደችው። እንግዲህ እሷ ከአራት ወንድምና እህቶች አሏት። በእድሜ እንግዲህ የቤተሰቡ ታናሽ ልጅ ነች። እድገቷን በዛው እንዳ መስቀል በትግራይ በገጠራማ ኢትዮጵያ አካባቢ ነው ማለት ነው። እንደ አብዛኛው ኢትዮጵያዊ በ13 ዓመቷ ነው ከትምህርት ቤት እንደተባረረች የሚነገረው። በዚያ ጊዜ ከትምህርት ቤት የተባረረችበት ምክንያት ከትምህርት ቤት ደጋግማ ትቀር ስለነበረ ምናልባት እንግዲህ አትሌት እንደምትሆንና ስኬታማ እንደምትሆን በጊዜ አውቀው ሊሆን ይችላል። በርካታ ሰው ትምህርት ሲማር ኖሮ፣ ተመርቆ፣ ዲግሪ ኖሮት፣ ማስተርስ ኖሮት እንኳን መክሊቱንና ስጦታውን የማያውቅ ብዙ ነው። ስለዚህ እሷ ምናልባት እንዲያውም እድለኛ ሊያስብላት ይችላል ከትምህርት ቤት በ13 ዓመቷ አቋርጣ ወደ መካፈሏ ማለት ነው። እና በ2012 ዓመተ ምህረት በሻሸመኔ የኢትዮጵያ ትምህርት ቤቶች ሻምፒዮና ተካሂዶ ነበር እና እሷም ያኔ ትምህርት ቤቱን ወክላ የ3000 ሜትር ውድድር አሸንፋ ነበር። በዛም ሜዳሊያ መውሰድ የቻለች አትሌት ነች። 13 ዓመቷ ገና ልጅ እያለች አሁን 10 ዓመት አልፈው በ23 ዓመቷ ደግሞ ለኢትዮጵያ በቶኪዮ ኦሎምፒክ የነሐስ ሜዳሊያ ማስገኘት ችላለች። የረጅም ርቀት ሯጭ የሆነችው አትሌት በዚህ በ10,000 ሜትር ያሳየችው አቋም በኢትዮጵያውያንም ተወድሶላታል። ኢትዮጵያውያን ማድረግ የምትችለውን ሁሉ አድርጋለች፣ ጀግናችን ነሽ ነው ያሏት። ምክንያቱም የኦሎምፒክ ኮሚቴውና የአትሌቲክስ ፌዴሬሽን ውዝግብ ውስጥ በገቡበት በዚህ ጊዜ እንዲህ አይነት የግል ብቃት ያላቸው ሰዎች መገኘታቸውም ጥሩ ነው የሚል ሀሳብ እየተነሳ ነው። ለተሰንበት በጥቅምት በፈረንጆቹ 2020 እና በሰኔ 21 የ5000 ሜትር እና የ10,000 ሜትር የዓለም ሪከርድን የያዘች ጀግና አትሌት ነች። ሁለቱን ሪከርድ በአንድ ጊዜ የያዘች የመጀመሪያዋ የዓለም ሴት ነች። በነገራችን ላይ ይህ ብቻ አይደለም። በ15 ኪሎ ሜትር ሩጫ የዓለም ክብረ ወሰን ባለቤት ነች። ይሄ በጣም የሚገርም ሪከርድ ነው። ሰኔ 14 ማለት ነው። ባለፈው በኢትዮጵያ ሻምፒዮና 5000 ሜትር በመሮጥ 16 ደቂቃ 19 ሰከንድ ከ30 ማይክሮ ሰከንድ በሆነ ሰዓት ሶስተኛ መሆኗ ይታወሳል። ሰኔ ላይ በተካሄደው በ2014 ማለት ነው እንደ አውሮፓውያን አቆጣጠር በኢትዮጵያ ሻምፒዮና ላይ 5000 ሜትር በመሮጥ 16 ደቂቃ 19 ሰከንድ ከ30 ማይክሮ ሰከንድ በሆነ ሰዓት ሶስተኛ ሆና አጠናቃ ነበር። ከአንድ ዓመት በኋላ የካቲት 1 በተካሄደው በአዲስ አበባ ጃን ሜዳ ዓለም አቀፍ ሀገር አቋራጭ የ6 ኪሎ ሜትር ውድድር አሸናፊ ነበረች። በዛው ዓመት ሰኔ በተካሄደው ውድድር በ15 ደቂቃ ከ39 ሰከንድ ከ83 ማይክሮ ሰከንድ ውስጥ የ5000 ሜትር ሩጫን አሸንፋለች፣ በጀርመን ማለት ነው። በዛው ከአንድ ወር በኋላ በሐምሌ 15 በኮሎምቢያ በሚገኘው የዓለም ከ18 ዓመት በታች ሻምፒዮና የ3000 ሜትር ውድድር ሩጣለች። በ2016 ዓመተ ምህረት ከአንድ ዓመት በኋላ ግንቦት 22 ቀን በኔዘርላንድ ሄንግሎ የ5000 ሜትርን በ14 ደቂቃ 58 ሰከንድ ከ44 ማይክሮ ሰከንድ አሸንፋለች። በዛው ሰኔ ማለት ነው ገንዘቤ ዲባባ ከ3600 ሜትር በኋላ አቋርጣ ወጥታ ነበር። ያኔ ለተሰንበት ግደይ በማሸነፍ በባርሴሎና በተደረገው የትራክ ውድድር ላይ የሚስተካከላት አልነበረም። በ2017 በኢትዮጵያ ሀገር አቋራጭ ሻምፒዮና የካቲት 13 ቀን በአዲስ አበባ የሴቶች ውድድርን አሸንፋለች። መጋቢት 26 በዩጋንዳ ካምፓላ በ6 ኪሎ ሜትር ከ20 ዓመት በታች የዓለም ሀገር አቋራጭ ሻምፒዮና አሸንፋለች። በዛ ወቅት ሁላችሁም እንደምታስታውሱት ሀዌ ፈይሳ ሁለተኛ ሆና ነበር ያጠናቀቀችው። የለንደኑ የዓለም ሻምፒዮና ላይ የ19 ዓመት ነበረች ለተሰንበት ግደይ በ5000 ሜትር በውድድር ላይ ተወዳድራለች። ወደ ፍጻሜ አልፋ ነበረ በዛ ወቅት ማለት ነው። ነገር ግን በዛ ወቅት ያሸነፈችው ሄለን ኦብሪ ነበረች በ14 ደቂቃ ከ34 ሰከንድ ከ86 ማይክሮ ሰከንድ ማለት ነው። አልማዝ አያና ሁለተኛ ስትወጣ ሲፋን ሐሰን ደግሞ የነሐስ ሜዳሊያ አሸናፊ ነበረች። በ2019 የካቲት 10 ቀን 2019 በአዲስ አበባ ጃን ሜዳ ሀገር አቋራጭ ሻምፒዮና በ10 ኪሎ ሜትር ሩጫ ላይ ተወዳድራ በ35 ደቂቃ ከ55 ሰከንድ ሁለተኛ ሆና ነበር ለተሰንበት ግደይ ማለት ነው። በዴንማርክ ውድድር ላይ ተሳትፋለች። የ5000 ሜትር የዓለም ሻምፒዮን ሄለን ኦብሪ በዛ ወቅት የ10.2 ኪሎ ሜትር አሸናፊ ሆና ነበረ። ለተሰንበት ደግሞ ሶስተኛ በመሆን የነሐስ ሜዳሊያ መውሰዷን እናስታውሳለን። ለተሰንበት የገባችበት ሰዓት 36 ደቂቃ ከ24 ሰከንድ እንደነበረ እናስታውሳለን። ግንቦት 8 በአዲስ አበባ በተካሄደው የኢትዮጵያ ብሔራዊ ሻምፒዮና 10,000 ሜትር ሩጫ ውድድር በ2019 ማለት ነው በ32 ደቂቃ ከ10 ሰከንድ ከ2 ማይክሮ ሰከንድ በሆነ ውጤት አሸንፋለች። በዛ ወቅት ሁለተኛ ወጣችው ፀሐይ ገመቹ ነበረች። እዛው በ2019 መስከረም 28 ቀን ለተሰንበት በዶሃ የዓለም ሻምፒዮና በ10,000 ሜትር የብር ሜዳሊያዋን ወስዳለች። 15 ኪሎ ሜትር የዓለም ክብረ ወሰንን ማሻሻል ችላ ነበር። በወቅቱ የ50 ሺህ ዩሮ ሽልማትን ማግኘቷን እናስታውሳለን። አትሌቷ በ2021 ሰኔ 6 በሆላንድ በተካሄደ ውድድር በሄንግሎ ማለት ነው የ10,000 ሜትር የዓለም ክብረ ወሰንን ማሻሻል ችላለች። የገባችበት ሰዓት 29 ደቂቃ ከ06 ሰከንድ ከ82 ማይክሮ ሰከንድ በማስመዝገብ በአልማዝ አያና በ2016 የሪዮ ኦሎምፒክ ያስመዘገበችውን ውጤት ነበር ያሻሻለችው። በነገራችን ላይ ለተሰንበት ግደይ ይህን ክብረ ወሰን ያሻሻለችው ሲፋን ሐሰን ለ2 ቀናት ይዛው የነበረ ሪከርድን በማሻሻል ነበረ። በወቅቱ ሲፋን ሐሰን የእንኳን ደስ አለሽ መልእክት ልካ ነበር። ፎቶውን አይታችሁት ከሆነ ሲፋን ሐሰን እና ለተሰንበት ግደይ ተቃቅፈው በሚገርም ሁኔታ ተቃቅፈው ፍቅራቸውን ሲገላለጹ ነበር። በዛ ወቅት ሲፈን ወደ ሀገሯ ከተመለሰች በኋላ ለኔዘርላንድ ኒውስ ላይፍ ድረገጽ አንድ ሀሳብ ተናግራ ነበር። በእንደዚህ በጣም በተቀራረበ የቀናት ልዩነት ሁለት የዓለም ሪከርድ መስበር ማለት የ10,000 ሜትር ውድድር ምን ያህል ተወዳጅ ርቀት መሆኑን የሚያመላክት ነው። እንደዚህ አስደሳች ውድድሮችን ሰዎች እንዲያዩ ከመንገር ውጭ ሌላ የምለው አይኖርም ነበር ያለችው። ከዛ በመቀጠል ለዚህ ግሩም ስኬት ለተሰንበት ግደይ በመብቃቷ እንኳን ደስ ያለሽ እላለሁ። ትልቅ ስኬት ነው። ይህን ስኬት እንደምታደርግ አውቅ ነበር። ስለሆነም በዚህ አጋጣሚ እንኳን ደስ ያለሽ ማለት እፈልጋለሁ። ባመጣችው ውጤት በጣም ደስተኛ ነኝ። ለተሰንበት ጥሩ አትሌት ናት። እሷ ችሎታ እንዳላት አውቃለሁ። ይህንም እንደምታሳካ አውቅ ነበር። በቀጣይ በቶኪዮ አስደሳች ውድድር እናደርጋለን ብዬ አስባለሁ ብላ ነበረ። በቶኪዮም እንግዲህ ተገናኝተው ነበር። በቶኪዮ ሲፋን ሐሰን በአስገራሚ አጨራረስ የወርቅ ሜዳሊያውን መውሰድ ችላለች። ለተሰንበት ግደይ ደግሞ በቃል ቃልኪዳን ገዛኸኝ ሁለተኛ ሆና ስታስጨርስ፣ ለተሰንበት ግደይ ደግሞ ሶስተኛ ሆና የነሐስ ሜዳሊያውን አግኝታለች። ኢትዮጵያውያንም እንኳን ደስ አለሽ፣ አንቺ ጀግናችን ነሽ። ምቹ ሁኔታ ባልነበረበት፣ በተለይ በፌዴሬሽኑና በኮሚቴው ውስጥ ውዝግብ በነበረበት ሰዓት እንደዚህ አይነት አቋም ማሳየትሽ ከዚህ በላይ እኛ ካንቺ አልጠበቅንም የሚል ይመስላል አድናቆት ገልጸውላታል። ስለዚህ ኢትዮጵያ ዘንድሮ በታሪክ ታይቶ የማይታወቅ ሁኔታ ተሰናብታለች ማለት ነው ከውድድሩ። አጠቃላይ እንግዲህ የተገኘው ውጤት አንድ ወርቅ ነው። እሱንም ወርቅ እንግዲህ በሰለሞን ባረጋ በወንዶች 10,000 ሜትር ነበረ። እንግዲህ ጃፓን አበበ ቢቂላ የሚገርም ታሪክ ያስመዘገበበት፣ የጃፓን ውድድር ሲነሳ ኢትዮጵያውያን የሚታወሱበት ነበር። በሚያሳዝን ሁኔታ ዘንድሮ እሱን ማድረግ አልቻልንም። ስለዚህ ኢትዮጵያ በአንድ ወርቅ ተሰናብታለች። እንደዚህም የነሐስና የብር ማለትም አንድ ብርና በሁለት ነሐስ ለማጠናቀቅ ተገደናል። ወደፊት እንግዲህ ነገሮች ከተስተካከሉ ወደምንታወቅበት የአትሌቲክስ ውድድር በድጋሚ እንመለሳለን ብለን እናስባለን። ለዛሬ ያዝነው መረጃ ይሄ ነበር። መልካም ጊዜ እንመኝላችኋለን። መልካም ሰንበት በያላችሁበት ሁሉ። ቻው ቻው።